አመሰግናለሁ የሸዋና ሶዶ። እንዴት አመሻችሁ ተመልካቾቻችን። እንግዲህ በዛሬው ዕለት የአዲስ አበባ ከተማ አስተዳደር በከተማዋ የሚገኙ የተለያዩ ባለሀብቶችንና የንግድ ተቋማትን በማስተባበር ለመከላከያ ሰራዊቱ የሚሆን ድጋፍ እያስተባበረ ነው የሚገኘው። ኢትዮጵያን የማዳን የድጋፍ ማሰባሰቢያ መርሃ ግብር ነው እየተካሄደ ያለው። እንግዲህ የድጋፍ ማሰባሰቡ ቀደም ብሎ ከ3 ቀን በፊት ነው የተጀመረው፣ በተለያዩ የድጋፍ መሰብሰቢያ መርሃ ግብሮች ማለት ነው። እና ክብርት ከንቲባዋ ቅድም ባደረጉት ንግግር እስካሁን ድረስ በ3 ቀናት ውስጥ 3 ቢሊዮን ብር፣ 1 ቢሊዮን ብር መሰብሰብ ተችሏል ብለዋል። እንግዲህ በዛሬው ዕለትም የተለያዩ ካምፓኒዎችና ባለሀብቶች የተለያዩ ድጋፍ እያደረጉ ነው የሚገኙት። እንግዲህ ክብርት ከንቲባዋ ቀደም ሲል ባደረጉት ንግግር ምንድን ነው ያሉት? ከተማችን በሚገኙ ባለሀብቶች ከዚህ ቀደምም በተለያዩ ገቢ ማሰባሰቢያዎች የተለያዩ ድጋፎችን እንዳደረጉ ገልጸው፣ አሁንም ከሀገር መከላከያ ሰራዊት ኢትዮጵያን ለማዳን በሚደረገው ጥረት ከጎን እንደሚሰለፉ በማረጋገጣችሁ ትልቅ ክብር ይሰማችኋል፣ እኛም እናመሰግናለን ብለዋል። እንግዲህ ይህ ኢትዮጵያ ከመቼውም ጊዜ በላይ አሁን ትልቅ ፈተና እንደተጋረጠባትና የተለያዩ ከውጭም ከሀገር ውስጥም ጠላቶች ተባብረው ኢትዮጵያን ለማፍረስ እየሰሩ እንደሆነ ገልጸው፣ ስለዚህ እኛም በአንድነት በመተባበር ኢትዮጵያን ለማዳን ልንሰራ ይገባል ብለዋል። ስለዚህ አሁን የተከፈተውን ትልቅ ዘመቻም ሁሉም ኢትዮጵያዊ በህብረት በመሆን እንዲመክት ነው ጥሪ ያስተላለፉት። በዚህ ረገድም አዲስ አበባ ላይ የሚገኙ ባለሀብቶችና ትልልቅ ካምፓኒዎች ይህንን በማድረግ ድጋፍ በማድረግ ለሚሰሩትም ስራ አመስግነዋል። እንግዲህ አሁን እየተደረገ ባለው ድጋፍ ማሰባሰብ መርሃ ግብር ላይ የተለያዩ ካምፓኒዎችና ባለሀብቶች ድጋፋቸውን መስጠት ጀምረዋል። በመጀመሪያው ድጋፍ በመስጠት መርሃ ግብሩ ላይ የሚድሮክ ካምፓኒ 100 ሚሊዮን ብር በመስጠት ቀዳሚ ሆኗል። እንደዚሁም ከሚድሮክ ካምፓኒ በተጨማሪ የኢትዮጵያ ኮንስትራክሽን ስራዎች 25 ሚሊዮን ብር፣ በኮንስትራክሽን ዘርፍ የተሰማሩ ባለሀብቶች እንደዚሁ 100 ሚሊዮን ብር ሰጥተዋል። እንግዲህ ሌሎች ባለሀብቶችም የተለያዩ ድጋፍ እያደረጉ ነው የሚገኙት። እንግዲህ በዚህ ፕሮግራም መርሃ ግብር ላይ ቀደም ብሎ በመክፈቻ ንግግር ያደረጉት የጠቅላይ ሚኒስትር ዶክተር አብይ አህመድም ይህ በጎ ዓላማ ይዛችሁ ስለተነሳችሁ ከልብ እናመሰግናችኋለን። እንግዲህ በቅርብ ኢትዮጵያ አሸንፋ እንደምናይ እርግጠኞች ነን። ኢትዮጵያ ታሸንፋለች። ኢትዮጵያ የአፍሪካ ፈርጥና ምሳሌ ትሆናለች ሲሉ ተናግረዋል። እንግዲህ ይህንን በመያዝ ባለሀብቱም ለሀገር ለማዳን የሚደረገው ድጋፍ ላይ ከፊት እንሰለፋለን በማለት የተለያዩ ድጋፍ እያደረጉ ነው የሚገኙት። እንግዲህ ድጋፉ በቀጣይም የሚቀጥል ነው የሚሆነው። የተለያዩ ባንኮች ውስጥ አካውንት መክፈት ከተማ አስተዳደሩ የገቢ ማሰባሰቢያ መድረኮችን፣ ሁኔታዎችን አመቻችቷል። እንግዲህ ባለሀብቱም እነዚህን አጋጣሚዎች፣ እነዚህን ሁኔታዎችን በመጠቀም ድጋፉን ከዚህ በበለጠ አጠናክሮ እንዲቀጥል ጥሪ ቀርቧል ማለት ነው። አሁንም የተለያዩ ባለሀብቶችና ድርጅቶች ድጋፉን እያደረጉ ነው የሚገኙት። እንግዲህ በአጠቃላይ የሚኖረውን በነገውም በጠዋቱም ፋና ዘጠናችን መረጃዎችን ለተመልካቾቻችን የምናደርስ ነው የሚሆነው ማለት ነው። የሸዋና ሶዶ ወደ እናንተ ልመልስ።
ጥሩ፣ ባልደረባችን ዘመን በየነ ላደረስከን የቀጥታ መስመር ዘገባ ከልብ እናመሰግናለን።